የሩበን አሞሪሙ ማንቸስተር ዩናይትድ እንግዲህ ወደ ማሸነፍ የሚመለስበት ጨዋታ ይሆናል ተብሎ የሚጠበቀው የኖቲንግሃም ፎረስቱ ጨዋታ ነው። እንግዲህ በፕሪሚየር ሊጉ ጥሩ ቡድኖች ከሚባሉት ውስጥ አንዱ ኖቲንግሃም ፎረስት ነው። በተለይ ፕሪሚየር ሊጉን የጀመሩበት ጠንካራ ብቃት አስገራሚ ነበር። አሁን ግን ባለፉት ሳምንታቶች ውስጥ በተከታታይ ሽንፈት አጋጥሟቸዋል። በአርሰናል፣ በማንቸስተር ሲቲ ተሸንፈዋል። አሁን እንግዲህ ቀጣዩ ፈተና የሚሆነው የሩበን አሞሪሙ ማንቸስተር ዩናይትድ ነው የሚሆነው። አድማጮቻችን፣ እንደ ኦፕታ መረጃ ከሆነ ማንቸስተር ዩናይትድ የተሻለ እድል አግኝቷል በዚህ ጨዋታ ላይ። Almost 56% ኦፕታ የሰጠው መረጃ መሰረት super ኮምፒውተሩ የገመተው 56% ለማንቸስተር ዩናይትድ ማሸነፍ ነው። ምክንያቱም ባለሜዳ ናቸው። ይህንን ማሸነፍ የሚጠበቅባቸው ይሆናል። ከዛ ውጭ ደግሞ በተከታታይ ጨዋታ ሩበን አሞሪም ተሸንፎ የሚያውቀው አንዴ ብቻ ነው። ያንን በስፖርቲንግ ሊዝበን አሰልጣኝነት ወቅቱ። ይህ እንግዲህ በማንቸስተር ዩናይትድ በተከታታይ ጨዋታዎች ይሸነፍ ይሆን የሚለውን ጥያቄ የሚያነሳ ነው። ከዛ ውጭ ደግሞ ኑኖ ኤስፒሪቶ ሳንቶስ አሁን ይህንን ጨዋታ ማሸነፍ የሚችሉ ከሆነ በተለይ ለኖቲንግሃም ፎረስት ከ1909 ማለትም እንደ አውሮፓውያን አቆጣጠር በኋላ ለመጀመሪያ ጊዜ በተከታታይ ማንቸስተር ዩናይትድን ከሜዳቸው ውጭና በሜዳቸው ያሸነፈ አሰልጣኝ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የዚህ ጨዋታ ግምት ስንት ለስንት ይሆናል ብላችሁ ታስባላችሁ? Comment መስጫ እናንተ ነው። አድማጮቻችን፣ comment ማድረጉን አትርሱ። በእናንተ እይታ ስለ ጨዋታውስ ምን ታስባላችሁ? ይህ ያያ ስፖርት ነው። እንግዲህ በጨዋታው ላይ ጠንካራ ፉክክር የሚጠበቅ ነው የሚሆነው። በተለይ የኑኖ ኤስፒሪቶ ሳንቶስን ቡድን እየገጠምክ ስህተቶችን እንዲሁም ደግሞ በጣም ዘንድሮ ደግሞ የተሻሻለ ጥሩ ቡድን ነው። ለምሳሌ ከሜዳው ውጭ በጣም በዘንድሮ የውድድር ዓመት ሊቨርፑል አንዴ ብቻ ነው የተሸነፈው፣ ያንን በኖቲንግሃም ፎረስት ነው። ስለዚህ ጠንካራ ቡድን እንደሆነ ማንቸስተር ዩናይትዶች በደንብ መዘጋጀት እንዳለባቸው የሚጠበቅ ነው የሚሆነው። ይህ ቡድን እንግዲህ ጠንካራ ነው ብቻ ሳይሆን ጥሩ ፈተናዎችን ያመጣል። ነገር ግን ባለፉት ጊዜያቶች ተቸግሯል። ስለዚህ ማንቸስተር ዩናይትድ ደግሞ በሩበን አሞሪም ስር በአዲስ አሰልጣኝ ጥሩ ሂደቶችን ጀምሯል። እንግዲህ ለመጀመሪያ ጊዜ በማንቸስተር ዩናይትድ አሰልጣኝነቱ በአርሰናል ተሸንፏል። ያ እንግዲህ ጥሩ ውጤት አይደለም። ነገር ግን የማንቸስተር ዩናይትድን ወደ ደስታ ለመመለስ ይህንን ጨዋታ ማሸነፍ ደግሞ አስፈላጊ ነው የሚሆነው። እንግዲህ ኤሪክ ቴን ሃግን ከተካ በኋላ ለመጀመሪያ ጊዜ ነው የተሸነፈው። በተከታታይ ሁለት ጨዋታዎች የሚሸነፍ ከሆነ ደግሞ ነሐሴ በ2022 እንደ አውሮፓውያን አቆጣጠር በስፖርቲንግ ሊዝበን አሰልጣኝነት ወቅት ሁለት ጨዋታዎችን በተከታታይ ተሸንፈው ነበር። ከዛ ሁኔታ ጋር የሚመሳሰል ነው የሚሆነው። ይህንን ያደርገዋል የሚጠበቅ ነው የሚሆነው። ከዛ ውጭ እንግዲህ ባለፉት ጨዋታዎች አራት ከሜዳቸው ውጭ ያገጠሟቸውን ቡድኖች በሙሉ በጣም ብዙ ጎሎች ተቆጥሮባቸዋል። ኖቲንግሃም ፎረስቶች 12 ጎል ተቆጥሮባቸዋል። ያንን ተከትሎ ማንቸስተር ዩናይትድስ ያንን እድል የሚያደርገው ይሆናል ወይ የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ ደግሞ በሜዳው የሩበን አሞሪም ቡድን ጠንካራ እንደሆነ እያሳየ ነው። ከሩበን አሞሪም በፊት ደግሞ አሁን በሌስተር ሲቲ አሰልጣኝ የሆነው ሩድ ቫን ኒስተልሮይ ሌስተር ሲቲን 3-0 በሜዳቸው አሸንፎ ነበር። በሜዳቸው ኤቨርተንንም ባለፈው ሳምንት በጥሩ ብቃት 4-0 ማሸነፋቸው የሚታወቅ ነው። እንግዲህ ማንቸስተር ዩናይትድ በተከታታይ ጨዋታ ከሶስት በላይ ጎል ሲያስቆጥር ከ2021 እንደ አውሮፓውያን አቆጣጠር የካቲት ወር በኋላ ለመጀመሪያ ጊዜ ነው። ይህ ጥሩ የሚባል በጥሩ መነሳሳት ውስጥ ያለው ማንቸስተር ዩናይትድ ነጥቦችን መሰብሰብ እና እስከ top six እና top eight ውስጥ መጨረስ፣ ከዛም ውጭ በሚወዳደርባቸው ውድድሮች ደግሞ ዋንጫዎችን ማሸነፍ የሚጠበቅበት ይሆናል። ይህ ቡድን በማንቸስተር ዩናይትድ ደጋፊዎች እንደ አሰልጣኞቹ እንዲሁም እንደ ኢኒዮስ ግሩፕ ሀሳብ ግን የጨዋታ ቅርጽ፣ የጨዋታ እሳቤ ሊኖረው ይገባል። ያንን ደግሞ ለመስራት እየሞከሩ ነው። በተለይ በፕሪሚየር ሊጉ ጥሩ ቡድኖች የሚባሉት አንዱ የሆነውን አርሰናልን በሜዳው ሄደው በተለይ በመጀመሪያው አጋማሽ ያሳዩት ድንቅ ብቃት አስገራሚ ነበር። ማንቸስተር ዩናይትዶች ይህንን ማስቀጠል የሚጠበቅባቸው ነው የሚሆነው። ኖቲንግሃም ፎረስት ፕሪሚየር ሊጉን ሲጀምር በጣም ጥሩ ከሚባሉ ቡድኖች ውስጥ አንዱ ነው የነበረው። በፕሪሚየር ሊጉ እንግዲህ ከሜዳ ውጭ የመጀመሪያዎቹን አምስት ጨዋታዎች አድርጎ ሶስቱን አሸንፎ ሁለት አቻ የወጣበት እድል ጥሩ ነበር። ነገር ግን ባለፉት ጨዋታዎች ደግሞ በአርሰናል 3-0፣ ከዛ ውጭ በማንቸስተር ሲቲ እንደዚሁ 3-0 ተሸንፏል። ስለዚህ ይህ ደካማ ብቃታቸው ላይ ነው የሚገኙት። አሁን ግን በፕሪሚየር ሊጉ ሰባተኛ ደረጃ ላይ ይገኛሉ። ማንቸስተር ዩናይትዶች ይህንን ጨዋታ በማሸነፍ የነጥብ ስብስባቸውን መጨመር ይፈልጋሉ። ያንን ደግሞ ማድረግ የሚጠበቅባቸው ነው የሚሆነው። ኑኖ ኤስፒሪቶ ሳንቶስ ቡድን እንግዲህ በኢትሃድ ስታዲየም ባደረገው ጨዋታ ላይ 12 ሙከራዎችን ማድረግ ችሎ ነበር። ነገር ግን ጎሎችን ማስቆጠር አልቻለም። በዚህ ቡድን ውስጥ እንግዲህ ጥሩ ጎል አግቢያቸው የሆነው ውድ ነው፣ ውድ አለ። ነገር ግን ውድ ባለፉት ጨዋታዎች ላይ ተቸግሮ እየታየ ነው። ባለፉት አራት ጨዋታዎች አንድ ጎል ብቻ ነው ማስቆጠር የቻለው። በፕሪሚየር ሊጉ ደግሞ ዘጠኝ ጎሎች አሉት። ዘጠኝ ጎሎች ከፓልመር ጋር እኩል በመሆን አራተኛ የፕሪሚየር ሊጉ ኮከብ ሆኖ እየመራ ይገኛል። እንግዲህ ጎል አግቢነቱ የሚመራው ኤርሊንግ ሃላንድ፣ ከዛ በመቀጠል ሞሐመድ ሳላህ፣ ሳላህ፣ ሃላንድ እንዲሁም ደግሞ ሳላህ በ13 ጎል፣ ሃላንድ በ12 ጎል፣ እንግዲህ ውድና ደግሞ ሌላኛው የሆነው ኮል ፓልመር በ9 በ9 ጎል የሚከተሉ ይሆናል። በአጠቃላይ ግን ውድን ለማቆም ማንቸስተር ዩናይትድ ተከላካዩ ክፍሉ በጣም ጠንካራ እንደሆነ የሚታይ ነው። በአርሰናል ጨዋታም ከቆመ ኳስ ነው እንጂ የገባባቸው ያን ያክል ይህ ነው የሚባል የሆኑ የግብ በጨዋታ ውስጥ ግልጽ እድሎችን ሲፈጠር አልነበረም። ከዛ ውጭ ደግሞ በጣም የሚወዱት የማንቸስተር ዩናይትድ ትልቅ ኢንቨስትመንት ያደረገበት የ18 ዓመት ተጫዋች ሌኒ ዮሮ ወደ ጨዋታ ተመልሷል። አስፈላጊ ተጫዋች ነው ይህ ተጫዋች መመለስ። ስለዚህ ጥሩ የሚሆን ይሆናል። በተለይ በመከላከል ክፍሉ ላይ የምናየው ጥምረት የሚጠበቅ ነው የሚሆነው። ማቲያስ ደሊት፣ ሌኒ ዮሮ እና ሊሳንድሮ ማርቲኔዝ የሚጠበቁ ነው የሚሆኑት። ሌላኛው የሚሆነው የራሽፎርድ አስደናቂ ብቃት ነው። ባለፉት እንግዲህ በተለይ በኤቨርተኑ ጨዋታ ላይ ሁለት ጎሎችን ማስቆጠሩ ጥሩ የሚባል ነው። ስለዚህ ያንን መቀጠል ይጠበቅበታል። ብሩኖ ፈርናንዴዝ ደግሞ በሜዳው በሚደረጉ ጨዋታዎች ላይ በኦልትራፎርድ ላይ በጣም ጥሩ ብቃቱን እያሳየ ይገኛል። ባለፉት 10 ጨዋታዎች በኦልትራፎርድ ከተደረጉት ውስጥ 11 የጎል ተሳትፎዎች አሉት። አራት ጎልና ሰባት assist ማድረግ ችሏል። ባለፉት አራት ጨዋታዎች ደግሞ ካያችሁት ሁለት ጎልና አራት assist አድርጓል። ብሩኖ ፈርናንዴዝ ወደ ድንቅ ብቃቱ እየመጣ ይሆን ብለን የምንጠይቅ ነው የሚሆነው። ጥሩ ብቃቱን እያየን ነው። ያስቀጥለዋል ወይ ትልቅ ጥያቄ ነው የሚሆነው። በአጠቃላይ ሌላኛው የሚሆነው አምና እንግዲህ ማንቸስተር ዩናይትድ በዚህ ሜዳ ላይ 2-0 በኖቲንግሃም ፎረስት ከመመራት ተነስቶ 3-2 ማሸነፋቸው የሚታወስ ነው። ኤሪክሰን፣ ካዘሚሮ፣ ብሩኖ ፈርናንዴዝ ያስቆጠሩበት ጨዋታ ነበር። በሲቲ ግራውንድ ግን 2-1 መሸነፋቸው የሚታወስ ነው። ስለዚህ የኑኖ ስፒሪቶ ሳንቶስ ቡድን ለሁለተኛ ጊዜ ማሸነፍ ይችላሉ ትልቁ ጥያቄ ነው የሚሆነው። እንግዲህ ባለፉት 14 የፕሪሚየር ሊግ ጨዋታዎች ውስጥ ማንቸስተር ዩናይትዶች ያላቸውን ብቃት በቀጣዮቹ ጨዋታዎች በደንብ በጥንካሬ በመቀጠል እንግዲህ ለ top six ቢያንስ የሚሳተፍ የሚችሉበትን እድል መሞከር የሚጠበቅባቸው ይመስለኛል። እንደ ኦፕታ super computer ግምት ከሆነ ግን 56% ለማንቸስተር ዩናይትድ፣ 22% አቻ፣ ከዛ ውጭ ደግሞ 22% ለኖቲንግሃም ፎረስት ሰጥቷል። በአጠቃላይ ጨዋታውን ስናየው የማንቸስተር ዩናይትድ ቋሚ አሰላለፍ እንግዲህ መገመት በጣም ያስቸግራል እንደኔ እይታ። ምክንያቱም የሩበን አሞሪም ቡድን እያንዳንዳቸው ተጫዋቾች ወደ እሳቸው ጨዋታ እንዲመጡ ስለሚፈልጉ የተለያዩ እድሎችን ይሰጣሉ። ስለዚህ ያ የሚጠበቅ ነው የሚሆነው። እንግዲህ በግብ ጠባቂ በኩል ኦናና የሚጠበቅ ነው የሚሆነው። ሊሳንድሮ ማርቲኔስ፣ ማቲያስ ደሊት እና ናስር ማዝራዊ በመከላከሉ በኩል፣ ኮቢ ሜኑ እና ውጋርቲ ደግሞ የአማካኝ ክፍሉን፣ አማድ ዲያሎ፣ ዲያጎ ዳሎት በመስመሮች መካከል የሚጫወቱ ይሆናል። አሌሃንድሮ ጋርናቾ፣ ዘርክዚ እና ብሩኖ ፈርናንዴዝ ሊጀምሩ ይችላሉ የሚል የኦፕታ ግምት አሰላለፍ ነው። ነገር ግን ራስመስ ሆይሉንድ ከዛ ውጭ ደግሞ ራሽፎርድ እድል የሚሰጣቸው ይሆናል ተብሎ ይጠበቃል። በተለይ ግን እንደ እኔ እይታ ማዝራዊም በዲያጎ ዳሎት ቦታ ላይ ቢሰለፍና ሌኒ ዮሮ ቋሚ ሆኖ ቢጀምር የሜኖና ኡጋርቲ ከዛ ውጭ የሊሳንድሮ ማርቲኔዝ ራሱ ከአርሰናሉ ጨዋታ በሁለቱም በቅጣት አልነበሩም። የሁለቱ ተጫዋቾች መመለስ በጣም አስደሳች ነው የሚሆነው ለማንቸስተር ዩናይትድ። ሜሰን ማውንትም ጥሩ እንቅስቃሴን አድርጓል። ነገር ግን ለማንቸስተር ዩናይትድ ስኬት እንግዲህ አስፈላጊ ተጫዋቾች ውስጥ አንዱ የሆነው ሜሰን ማውንት ሊሆን ይችላል በሚቀጥሉ ጨዋታዎች። ምክንያቱም ካላችሁ በአንደኛ በ3-4-2-1 አጨዋወት ላይ ልምድ ያለው ነው። ስለዚህ ይህንን ተጫዋችን ማቆየት ትልቁ value ነው የሚኖረው። በአጠቃላይ ግን የኖቲንግሃም ፎረስት ግምታዊ አሰላለፍ ደግሞ ሴልስ በግብ ጠባቂነት ይመራል። ሞርሌዮና ሚላንኮቪች እንግዲህ ሁለቱም ጥሩ ተከላካዮች ናቸው። ሞርሌዮ በጣም የሚታወቅ የብራዚል ተከላካይ 21 ዓመቱ ላይ የሚገኝ ነው። ከኋላ ሲመሰረት በጣም ጥሩ ከሚባሉ ተከላካዮች ውስጥ አንዱ ነው። ሌላኛው በግራ መስመር ላይ ሞሬኖ ይኖራል። አያና በቀኝ መስመር ላይ፣ ያንስና አንደርሰን፣ ከዛ ውጭ ሃድሰን ኦዶይ፣ ጊብሰን ዋይት እና ኤላንጋ፣ እዛ ውጭ ክሪስ ውድ በአጥቂነት ይመራዋል። አሁን እዚህ ጋር ካለም ሃድሰን ኦዶይን ማድነቅ ምንም ጥያቄ የለውም። በጣም ጥሩ ነው። ስለዚህ የማንቸስተር ዩናይትድን የማጥቃት የመከላከል ክፍል በደንብ የሚፈትን ነው። ኤላንጋ ሌላኛው ነው የሚሆነው። ኤላንጋን በደንብ ማጥቃት የሚችልና የተሻለ እድሎችን መፍጠር የሚችል ነው። የቀድሞ ክለቡ ነው የሚገጥመው። ጊብስ ዋይት የተሻለ 10 ቁጥር ተጫዋች ነው። ስለዚህ በእንግሊዝ ብሔራዊ ቡድን ጥሪ እየቀረበለት ይገኛል። በአጠቃላይ ውጤቱ እንግዲህ ጠንካራ ፉክክር የሚታይበትና ማንቸስተር ዩናይትድም ሆነ እንዲሁም ደግሞ ኖቲንግሃም ፎረስት የተሻለ ውጤትን ለማምጣት ጥረት ያደርጋሉ። ሁለቱም ከሽንፈት ነው የሚመለሱት። ከአርሰናል እና ከማንቸስተር ሲቲ በሁለቱም ተሸንፈዋል። ስለዚህ ይህንን ጨዋታ ማሸነፍና ወደ ጨዋታ መመለስ ግድ የሚላቸው ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe አድርጉ ውድ አድማጮቻችን።